ምክትል አስተዳዳሪ፣ የተከበሩ አቶ ወርቅነህ ባይሌ የፋልጣ ወረዳ ብልጽግና ፓርቲ ጽሕፈት ቤት ኃላፊ፣ የተከበራችሁ የወረዳ እና የቀበሌ አመራሮች እንዲሁም የወረዳና የቀበሌ ባለሙያዎች፣ እንግዲህ ለዚህ ዓመት ለ2012 የተፈጥሮ ሀብት የንቅናቄ መድረክ ማለትም ተፈጥሮ ሀብትን ከጀመርን ያው 10ኛ ዓመታችን አስቆጥረናል። ለ10ኛ ዓመቱ የተፈጥሮ ሀብት ንቅናቄ መድረክ እንኳን ደህና መጣችሁ እያልኩ በዚህ ዓመት የምናካሄደው የተፈጥሮ ሀብት ንቅናቄ በደመቀ ሁኔታ በሁሉም ቀበሌ በተሻለ ድምቀት በተሻለ አፈጻጸም ለመፈጸም ያመቸን ዘንድ ከቀበሌ እንግዲህ በጣም ተኪ የሌላችሁና ወሳኝ የምትባሉ ኃይሎችን ለማሰባሰብ ሞክረናል። ማለትም ከቀበሌ ካቢኔዎችን ሁሉንም፣ ሚሊሻ ኮማንደር፣ ፖሊስ፣ የመሬት አጠቃቀምና አስተዳደር ባለሙያ፣ ስራ አስኪያጅ፣ ግብርና ሁሉንም እና የእንስሳት እርባታ ባለሙያዎችን። እነዚህ ባለሙያዎች ያው እኛ በኃላፊነት ግብርና ተፈጥሮ ሀብትን ይምራው እንጂ እንደ አጠቃላይ አሁን የጠራኋቸው አካላት ለተፈጥሮ ሀብት በጣም ተኪ የሌላችሁና ወሳኝ የሰው ኃይል ነው የተጠራው። ስለዚህ የውይይታችን የአንድ ቀን እንደመሆኑ መጠን በጽሞና መደማመጥ ይገባናል። አንተ ተው አንተ ተው መባባል አስፈላጊ አይሆንም። ይህንን ብዬ እንግዲህ የዛሬውን ውይይት በይፋ እንዲከፍቱልን አቶ ውለታው ጌራወርቅን ጋብዛለሁ። አመሰግናለሁ።
አመሰግናለሁ። እንደምን አደራችሁ? እንደምን ሰነበታችሁ? ሰላም ናችሁ? ያው እንግዲህ ሰላም የሁሉም ማጠንጠኛ ስለሆነ ነው። ዛሬ በእያንዳንዱ ቦታ ላይ ያው እንደሚታወቀው ሰው ወጥቶ መግባት በተሳለበት ዓለም ውስጥ ነው ያለነውና ሰላም የግድ ስለሆነ ነው እንግዲህ ሰላምን ማስቀደማችን። ሰላም ስለሆነ ነው ወደዚህ መምጣት የቻልነውና እያንዳንዱ ሰው ለሰላም የሚሰጠው ዋጋ ያው ከፍ ማለት ስላለበት ነው። ትልቁ ነገር ምንድነው? ዛሬም የስለ ሰላም ለመስበክ ሳይሆን የሰላምን አስፈላጊነት መነሻ በማድረግ እያንዳንዱን ተግባራችን መወጣት የምንችለው በእሱ ስለሆነ ብቻ ነው። ለማንኛውም ግን ዛሬ እንድንገናኝ ግድ ያለበት ምክንያት ምንድነው? ፊት ለፊታችን እንደምትመለከቱት እንደ ግል ብቻ ሳይሆን እንደ ሀገር በዚህ ወር ግብርና ስራችን የምንጀምርበት ወይም ደግሞ የተፋሰስ ልማታችን የምንጀምርበት ጊዜ ነውና እሱን መነሻ አድርገን ለመነጋገርና ለመወያየት ነው። በተቻለ መጠን የተፈጥሮ ሀብት ስራችን ምን ጊዜም ቢሆን ጥር 1 ነበር የሚጀምረው። በተለያየ ምክንያት በዚህ ዓመት እንግዲህ ትንሽ ዘግየት ብለናል። ስንጠብቅ የነበረው ያው የዞን መድረክ ነው የነበረው። እሱን ትናንት አከናውነናል። ዛሬ እኛ በይፋ ጀምረናል። ዞሮ ዞሮ እንዴት እንፈጽመዋለን፣ የተፈጥሮ ሀብት እንክብካቤ መስራት ካልቻልንስ እንዴት እንኖራለን የሚሉትን ሀሳቦች መነሻ በማድረግ ሰፊ ውይይት ነው የምናደርገው። መደማመጥ አለብን፣ መደማመጥ አለብን በስፋት። ዞሮ ዞሮ የምንሰራቸው ስራዎች በዘላቂነታቸው ምን መምሰል እንዳለበት፣ ከማን ጋር መቀናጀት እንዳለብን እንደምታውቁት የሰራነው አይነት እውነት ለመናገር ነገር ግን ዘላቂነታቸውን ስንመለከት ደግሞ ያን ያህል የከፋ ችግር ያለባቸው ቀበሌዎች አሉ። ስለዚህ እኚህን ሁሉ ዙሪያ መለስ ነገሮች የምንመክርበት ጊዜ ስለሆነ ዛሬ በተገቢ መንገድ ተደማምጠን ችግሮችም ካሉ ተወያይተን የተፈጥሮ ሀብት ስራችን በደመቀና በተሻለ መንገድ የምንፈጽምበትን መንገድ ማመቻቸት እንዳለብን እያሳሰብኩ ውይይታችን ከአሁኑ ሰዓት ጀምሮ የተከፈተ መሆኑን ለማብሰር ነው። አመሰግናለሁ።
እናመሰግናለን። ሁላችንም አንድ ጊዜ በሞራል ሁላችንም እስኪ አንድ ጊዜ ይህንን በዓል በድምቀት እንድናከብረው በሞራል ሁላችንም አንድ ጊዜ እናጨብጭብ ሁላችንም። ከዚህ በመቀጠል አቶ ወርቅነህ ኃይሌ፣ አቶ ውለተውና ወይዘሮ ብርቄ የዳቦ ቆረሳውን ፕሮግራም ይፈጽሙልናል ማለት ነው። ወደ መድረክ በመድረክ ሁላችን እንቆም እና የዳቦ ቆረሳውን እንከታተላለን።